ፊትሽ ግን የሚታወቅ አይነት ነው ማለት አዲስ አልሆንሽብኝም።
አዎ ትንሽ በአይን እንተዋወቃለን።
Okay፣ እንደዛ ሊሆን ይችላል። ታዲያ በሰላም ነው እፈልጋለሁ ያልሽ?
አዎ ኧረ በሰላም ነው።
Okay፣ በሰላም ከሆነ ጥሩ ነው።
ዮኒ ምን መሰለህ፣ ይገባሃል አይደል? ማለት ፍቅር ምናምን ታውቃለህ አይደል? እና መፈቀር ደግሞ ጸጋ ነው።
ይቅርታ ብዙ ሳትለፊ ላቋርጥሽ?
አስጨርሰኝ።
No፣ በዚህ ጉዳይ ላይ ማውራቱ ፋይዳ ቢስ ነው። በነገራችን ላይ በጣም ላደንቅሽ እፈልጋለሁ። ይሄ በጣም አሪፍ ድፍረት ነው። ማንም ሰው ደግሞ የውስጡን ስሜቱን መናገር መብት አለው። አንቺም ይሄ ነገር ስለተናገርሽ በጣም ላደንቅሽ እፈልጋለሁ። ግን በዚህ ሰዓት ላይ በፍቅር ጉዳይ ላይ ከማንም ሰው ጋር የመተሳሰር ፍላጎቱ የለኝም። በጣም ይቅርታ።
ቆይ ምንድን ነው ምክንያት? ምክንያት ልትነግረኝ ትችላለህ?
ምንም የተለየ ወፍራም ምክንያት የለኝም። ግን በዚህ ሰዓት ስራዬና ትምህርቴ ላይ ብቻ focus ማድረግ እፈልጋለሁ። ቀጣዩ ነገር ደግሞ እንግዲህ እግዚአብሔር ያውቃል።
እሺ ተሳካልን እንበል። ታዋቂ ጸሐፊና ዳይሬክተር ሆንክ። ከዛ በኋላ የምትመጣዋ ሴት በቃ የምር አንተን ብቻ ፈልጋ የምትመጣ ይመስላል? ግን አንድ ምክር ልምከር፣ ሴት ልጅና ፍቅሯ ፈውስ ናቸው። ሙሉ ህይወትን ያድሱላል። በዛ ላይ ደግሞ ህይወትን ብቻን ከምትገፋት ለሁለት ስትሆኑ ይቀልላል። ደግሞ ሴት ልጅ ክብሯን ሁሉ ትታ መታ እወዳለሁ ስትል ፊት ለፊት አልፈልግሽም አይባልም፣ ነውር ነው። እሺ ለማንኛውም የሴት ልጅ እልህ በጣም መጥፎ ነው። ጥሩ ህይወት እመኝልሃለሁ። እሺ Hello፣ ስሚ፣ ትንሽ አደረቀኝ። ፍቅር ምናምን አይመቸኝም አላለኝም መሰለሽ? ግን እባክሽ ደስ ይላል፣ ቆፍጣና ነገር ነው። አረ ስቀልድሽ ነው። ባይሆን ሌላኛውን ስልትሽን ተጠቀሚ። አረ እኔማ የምር ስላልወደድኩት ነው እንጂ አሳሩን ነበር የማበላው። ወንድ ልጅ ማሰቃየት እንዴት ደስ እንደሚለኝ ታውቃለሽ መቼማ። አረ በይ በቃ ቻው ቻው።
ጻፍ። አንተ ምን ሀሳብ አለብህ? ወይ ባርኮት፣ ወይ ውበት፣ ወይ ባርኮት፣ ወይ ውበት!
ደግሞ ዛሬ የቷ ባርኮት ናት? እባክህ
የማትረባ የቷ ይለኛል እንዴ? በእናትህ ለነገሩ አንተ ፍቅር የት ታውቃለህ? ፍቅር እኮ የህይወት ሞተር ነዳጅ ነው እኮ።
ሼክስፒር። አሁን እስቲ ማብራሪያው ምናምን ተውና እስቲ ባርኮትን አስታውሰኝ።
ሰሞኑን ወሬ ሁሉ ስለ ባርኮት አይደል እንዴ? ስንት ጊዜ ነገርኩ።
Okay፣ እኔ እኮ ከብዙ ጊዜ በኋላ ያገኛት ሌላ ባርኮት መስላኝ እኮ ነው። እሷ ነው እንዴ?
ተቃጤና ለትግሬ እኔ በፍቅሯ እዚህ ነድጃለሁ። አንተ ብለህ ነገሩን ታቀለዋለህ።
እኔ ግን መውደዴ አንተ ከመጀመሩ ነው እንዲህ ፍቅር ምናምን የጀመርከው?
ስማ፣ ስሜ መውደድ መሆኑን አትርሳሽ። እኔ ያለ ሴት ፍቅር መኖር አልችልም።
እሱ ግልጽ ነው። ግን ያን ሁሉ ሴት ስታተራምስ የነበርክ ሰው ሰሞኑን እኮ ባርኮት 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 እያልከው እየጮህክ እኮ ነው።
አገኘኋታ አጥንቴን፣ የጎን አጥንቴን አገኘኋታ። ስማ፣ እንደዚያ ዘንብዬ ስታይ ምን መስሎ ነው? የጎን አጥንቴ ተፈልቅቆ ወጥቶ እኮ ነው ሚዛኔ የተዛባው። እሺ
እኔ የምልህ እነዛን ሁሉ ቺኮች ስታተራምስ የነበረው ሔዋንን እየፈለክ ነበር ማለት ነው።
ይኸው ራስ መሰከርክ። አፌ ቁርጥ ይበልል።
ባርኮትም እስክትቀመስ ድረስ ትወደሳለች። ከዛ ግን ከዛማ ያው ቤዛ፣ ልልና፣ ኪኪ፣ ሊሊ፣ መሲ፣ ቲጂ።
ከዛ ምን ዳተ ትበል የሆነ ንከስ ድንጋይ እጄንም ቢሆን ንከስ። ፍቅሬ ላይ ታሟርታለህ እንዴ? እቺ ትዳሬ ናት።
ነገሩ እነዛም እንደዚህ ነበር ሲወደሱ የነበሩት።
ኧረ የዚች ይለያል። የዚች የተለየ ነው።
እኔ ግን ግራ ግብት የሚለኝ ልጅቷን አናግራት ታውቃለህ?
አላውቅም።
ኦሆ አለ ሰው።
የምን ሆሆሆ ነው እንዴ? ፍቅሯ ኃይለኛ የሆነብን የአይን ፍቅር ሆኖ አይደል እንዴ?
እኔ ግን ቆይ ይሄ የአይን፣ የግንባር፣ የጆሮ፣ የጉንጭ ምናምን ትሉት ፍቅር አይገባኝም።
የእግር ፍቅር ይጣልብህ እንዳለን ወንድሜ ነህ። ለነገሩ አንተ መቼ የልብ ፍቅር ጣዕሙን ቀምሰህ ታውቀዋለህና።
ቆይ ግን ልጅቷን መንገድ ላይ ስታገኛት ለምን አትናገራትም?
ውይ ፍርሃት፣ ውይ ፍርሃት! አንተ ከልብ የወደድካት ሴት ማናገር ለካ በጣም ይከብዳል። እኔ ከልብ እንደወደድኳት ያወቅኩት በዛ ነው። በቃ አንደበቴ ስርስር፣ እግሬ ሽምድምድ፣ አይምሮዬ ፍዝዝዝዝዝ። ወይ ፍቅር! በቃ ማስበው ማሰላስለው ስለሷ ብቻ። ወይ
ያን ሁሉ ሴት ያተራመሰ ምላስ ነው እንደዚህ ምላስ የተረባረበበት። እና ታዲያ መፍትሄው ምን አሰብከው?
እኔ እንጃ፣ የሆነ መፍትሄ ካልተበጀለት ማበዴ ነው።
ወይ ጌታ፣ የቀለድክበት ፍቅር ሊቀልድብህ ነው።
ፍቅር ይቅር ባይ ነው። የሆነ መፍትሄማ ይኖረዋል። ቆይ ስማ፣ አንተ ከነዛ ከምታያቸው ፊልሞች አሊያም ከምታነባቸው መጽሐፎች ለእኔ መፍትሄ እንዴት ይጠፋል?
ምን መሰለህ መውደዴ፣ ያንተ እንዴት መሰለህ አላል በቃ ከትንሽ ከሁሉም ነገር ላይ እንዴት መሰለሽ መውደዴ፣ ከሁሉም ነገር ያንተ ትንሽ ችግሩ ምን መሰለህ ቃላል ውስብስብ ያለ ነገር።
ስበላት ልታሳምነኝ ትሞክራለህ እንዴ?
ቆያት የፍቅር ሊቅ ነኝ ሐኪም ነኝ ምናምን ስትል ነበር እንዴ? ለምን ራስን አታክም?
ስማ፣ ዶክተር ራሱን ኦፕሬሽን ያደርጋል አያደርግም አይደል? እንዴ ሰልፊ ራሱን ይቀዳል አያቀድም አይደል? ኧረ በእናትህ የሆነ መፍትሄ አምጣ በእናትህ። እንዴ ስራ መስራት አልቻልኩም እኮ። አንድ ሀሳብ መጣልኝ። ከዚህ በፊት ከባርኮት ጋር ትተዋወቃላችሁ አይደል? የሆነ አብራችሁ ተምራችኋል ምናምን ነገር።
I think መሰለኝ እንደዛ።
በጣም አሪፍ።
አሪፍ ምን?
መቼም ወንድም እንደዚህ በፍቅር ናውዞ ሲጀዝብ እያየ የሚያስችል አንጀት አይኖርም አይደል?
ወደ ሀሳብ ለምን አትገባም?
አንዱ ለታ ብቻ ዋልልኝ።
ኧረ friend ወደ ገደለው ግባ። እኔ እኮ ስራ አለኝ። አቋርጬ እኮ ነው የማወራው እንዴ።
ባርኮት የፊልም ጽሑፍ አላት። በዛ ላይ መተወን እንደምትፈልግ ሰዎች ነግረውኛል። ስለዚህማ ቅረባትና የሚሰራ ፊልም አለ cast ላርግሽ ምናምን በላት። ከዛ እኔንም cast አድርገኝ። በቃ።
Cast ያው ሀሳብ አሪፍ ነበር፣ ግን
ግን ምን?
መውደድ cast ካርኳት በኋላስ ፊልሙን ልስራ ምናምን ብትለኝ የት አባቴ ገብቼ ማሰራት?
አራት አካብድ በእናትህ። ስንቱ cast ላርግሽ እያለ ስንቱ ስንት ነገር አድርጎ የለ እንዴ? አናውቅም እንዴ እኛ? ይኸውልህ መጀመሪያ ፕሮዲሰሩ ሌላ ሰው እንደሆነ ትነግራታለህ። ከዛ ጉዳዩ ካለቀ በኋላ ከፕሮዲሰሩ ጋር ተጣላን ምናምን ብለህ መፋታት ነው በቃ።
ኧረ ያማል እንዴ በእናትህ። ግን ያው ለአንተ ማልሆነው ነገር የለም።
ይኸውልህ ይህንን ካደረክልኝ የዘላለም ባለውለታዬ ነህ። በእናትህ ስማ፣ እንደውም ያንተ script አለ አይደል እንዴ? እሱ ላይ በቃ cast አድርጋ ትተውን ለባርኮት ያልሆነ ደግሞ ይቀዳደድ በእናትህ።
ይሄ እብድ የማያመጣው ነገር የለም ብሎ ብሎ ደግሞ የፍቅር ደላላ አድርገኝ እንዴ! እንዲህ አይነት ነገር ለራሴም አላደርኩም። እዛው ይጨርሱ። ለነገሩ ቀላል ነገር ነው ያዘዘኝ። ደግሞ እሱ ቢብስበት ነው እንጂ መቼም ወደ ሴት ይልከኛል። ምን አገባኝ። አንድ ያስታዋቂ ዞር የሆነች አጠር ያለች ጽሁፍ ባሳያት ጥሩ ነው። ባለፈው የጻፍኩትን የፊልም ጽሁፍ ባስሞክራት፣ እንዲያውም በዚያውም mood ኡን ባየው አሪፍ ነው። እዛ ውስጥ ያለችው ሌሊሲ ብትጫወት አሪፍ ነው።
ለካ ቆንጆ ልጅ ናት።
መጥተሃል እንዴ? አለ እንዴ?
ደህና አደርክ?
ነግቶ መሽቶ ነግቷል እንዴ?
መሽቶ ቢነጋስ ምን አዲስ ነገር አለ? ይልቅ እንዴት ነበር አዳር?
ያ ዲያስፖራ ዶላሩን ተራጨበት። እሺ አንተ ዶላሩን ከማሳ የሸመጠጠው ነበር የሚመስለው።
ይሄኔ እኮ እሱ ሰው ሀገር ስንት ዓመት የለፋበትን በረዶ ጠርጎ ሳህን አጥቦ ስንት ሽማግሌና አሮጊትን አጸዳድቶ የመጣውን ገንዘብ በአንድ ሌሊት አውድሟል።
እሱ የራሱ ጉዳይ ነው እባክህ። ካቡኛ አለ ካብ ነው በቃ። ደግሞ በዛ ላይ ጋባዥ ትክ ነው። ይሄ የማያስቀል እንጨት እንጨት ቀልዱን ሲቀልድ ትስቃለህ ምናምን ብለህ ትጠጣለህ። በቃ ምን አይገባ።
ያው ገንዘቡ የሱ ቢሆንም የምታቃጥለው አካል ግን ያንተ ነው።
አዎ እሱስ ልክ ነህ። በእናትህ እንደ እኔ ራሴ እኮ ስራ መግባት አልቻልኩም ታውቃለህ። ቤቴ ሁሉ ርቆኝ አንተ አልጋ ላይ እንዴት ዘፍ እንዳልኩ።
ባርኮትን እኮ አገኘኋት
እና
አናገርኳት።
ጦሶ አለ ወላይታ። እንዲሁ የሆነ ጓደኛዬ ውድድድድ አድርጎሻል ብላት ባልሆነ።
እሱ ነው የአንተ ችግር ነው። ስታገናኝ ለራስህ ትጨርሰዋለህ። ግን የሚገርመው አንተ እንዲህ ቆንጆ ልጅ ናት እንዴ?
ጸባያስ?
ጸባይን ደግሞ የታወቀ አንተ።
ያው እንዴ ስለ ሰው ጸባይ ለማወቅ እኮ ትገምታለህ። ይሄ ከልምድ ነው የሚመጣው። ሁለተኛ ደግሞ ሰው ትጠይቃለህ፣ ታጠያይቃለህ ምናምን። ባርኮት ደግሞ በቁንጅናም በጸባይም በሁሉም ነገር የታደለች ናት። Wow!
የራስን ስታቆለባብስ እኮ።
እና ራሴን በራሴ ካላቆለጳጰስኩ ማን ያቆለጳጵስልኛል አይደል የሚባለው?
እኔ የምልህ ግን
ግን ምን?
አይ ተው በቃ ተው።
ኧረ በእናትህ ጀምሮ መተው ኃጢአት ነው። ደግሞ የእኔ mood አይችልም። በእናትህ ንገረኝ፣ ምንድን ነው?
ምን መሰለህ ባርኮትን
እኮ ባርኮት ምን?
የሌሊሲን ገጸ ባህሪ ትጫወተውስ?
ብራቮ ዮኒ፣ ብራቮ፣ የምር ብራቮ። ይሄ በጣም የተቀደሰ ሀሳብ። ደግሞ ባርኮት ደግሞ አሪፍ አድርጋ ሰርታ ታስደንቃለች። ቱ ቱ ቱ ቱ ቱ። አንተም ብቻ ከሆሊውዶች አይን ያወጣ።
አሜን።
ኧረ እንዴት ነው በዛው በነካ እጅ የኔን ያዳነን part አሰራኛ። እኔ ብተውነውስ ማለት ትወና አያቅተኝም። Father ጋር እኮ 2 ወር ነው ምናምን ክረምት ላይ ተመረረ።
የኔ ፍቅር እወድሃለሁ ምናምን ብትል እያማረ ይቅር። እንዴ!
ኧረ ምን እሱ ብቻ፣ በነዚያ ለስላሳ ጣቶቿ እጄን ይዛ በነዚያ ውብ አይኖቿ አይኔን እያየች የኔ ፍቅር የኔ መውደድ ማፍቀሬ ለምን ካንደበቴ ትጠብቃለህ? ሁኔታዬን አይኔን እያየህ አትረዳም?
Cut በቃ በቃ በቃ።
ወይኔ ባርኮት፣ ወይኔ ባርኮት፣ በቃ ከዚህ በኋላ አዳነን።
ኧረ ስማ፣ አዳነንማ አንተ ውስጥ ከትቼ አላበላሸውም። እሺ? ስንት ዓመት የለፋበት ጽሁፍ እኮ ነው። በዛ ላይ አንተ ደግሞ ተዋናይ አይደለም።
እናውራ እንዴ? ስንቱ አለ አይደል እንዴ? ስም አንጠቅስም እንጂ ስንቱ ነው ተዋናይ ምናምን ምናምን ተብሎ የሚጠሩት። እሱስ ተወው በእናትህ ቀላል ነው።
ለማንኛውም ነገ 11 ሰዓት ላይ እዛ የተለመደው ካፌ ቀጥሬያታለሁ እና ዝም ብለህ በአጋጣሚ እንደመጣ ሰው ምናምን ብለህ ከች በልሽ።
ኧረ ጣጣ የለውም። ከች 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 አ ከች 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 አ አ።
ያው እንግዲህ ጊዜሽንም እንዳልሻማብሽ የምትጫወቻት ገጸ ባህሪ ሌሊሴ ትባላለች። እኔም ልሰራ ያሰብኩት እንግዲህ የፍቅር ፊልም ነው። ወር ገበያው ላይም ጥሩ ነገር ስላለው ብቻ አሪፍ character ናት። ስታነቢያት ትወጃታለሽ።
ሌሊሴ ማለት ምን ማለት ነው?
ሌሊሴ ማለት የኦሮምኛ ቋንቋ ወይንም የአፋን ኦሮሞ ቋንቋ ነው። ትርጉሙም ለምለም ማለት ነው።
Wow ደስ ይላል። ሌሊሴ ምን አይነት አፍቃሪ ናት?
ሌሊሴ ማለት ላፈቀረችው ሰው እውነተኛ ፍቅርን ለመስጠት የምትጥር፣ ቀላል ፍቅር ፍቅር የምትል፣ ምንም ነገር የማይታያት፣ my God ስጽፋት ራሱ በጣም ተመስጬ ነው።
ማለት ፍቅሯ ስሜት ብቻ ያልሆነ፣ በተለያዩ ጥቅማ ጥቅሞች ያልተበረዘ ማለት ነው።
Thank you. Yeah, በቃ እንደዚህ አይነት ልጅ ናት።
ወደድኳት። ግን እንዴት ሀሳቡ መጣለ? የህይወት ተሞክሮ ነው?
ምን መሰለሽ፣ ያው ስጽፍም ያው ካነበብኩት፣ ከሰማሁት፣ በዛ ላይ ደግሞ ከአካባቢሽ የምትሰሚው ነገር አለ፣ የ family አለ። በቃ ያ ነገር ተጨምሮ ሲጨመቅ ነው ወደ ድርሰት የሚሄደው እና ያ ነገር አስቤ ነው። በዛ ላይ ደግሞ እንደዚህ አይነት ፍቅሮች መኖር አለባቸው አይደል?
ምን አፍቅሬ አላውቅም እያልከኝ ነው?
እውነቱን ለመናገር ያው ፍቅርን ስሸሸው ነው የኖርኩት።
ለምን?
ባርኮት፣ እናቴ በልጅነት ነው የሞተችው እና የእናቴ ጓደኞች ናቸው የሚያሳድጉት። በዛ ላይ ደግሞ በጣም ድሆች ነበር። ስለዚህ በቃ ሁሌም ቢሆን ኑሮ ማሸነፍ መርሄ ነበር።
ግን ታዲያ ይሄንን ከፍቅር ጋር ምን አገናኘው?
ብዙ ወንዶች በሴት የተነሳ ከዓላማቸው ሲስተጓጎሉ፣ ካሰቡበት ነገር መድረስ ሲያቅታቸው ሳይ ስለነበር እኔም የሆነ ትልቅ ደረጃ እስከምደርስ ራሴ ለትምህርትና ለስራ ብቻ ነው ያስገዛሁት። ለዛ ነው።
ህይወት ግን ፈርጀ ብዙ ናት ይመስለኛል። የአንተ ፍራቻ ወድጄ ባጣስ፣ ወድጄ ሳጣ ልቤ ቢሰበርስ ከሚል የፍቅር ጥማት የመጣ ይመስለኛል።
ያ ይሆናል፣ ለዛ ነው።
ግን ፍቅር ግጭት ቢኖረውም ይጥማል። ከፍቅር እጦት ረሃብ አፍቅረህ እኮ ብትጎዳ ይሻላል።
እንዴት?
ጣፋጭ ትዝታ አትርፈሃል አላለም? ሁሌ የሆነ የምታሰላስለው ስሜት ይኖርሃል።
አይገርም። በእውነት በዚህ መልኩ አስቤ አላውቅም ነበር።
ህይወትን በብዙ ጎኗ ለማየት ሞክር።
አመሰግናለሁ።
ይገባኛል። ይልቅ ከሌሊሴ ጋር የሚቀራረብ የፊልም ጽሑፍ ሳይኖረኝ አይቀርም።
ምን ችግር አለው? አምጪውና ይታያል። ሌላኛ ህልምም እንፈታለን። ብዙ ነገር ነው የምሰራው።
ይሄንን አነባውና አስተያየት እነግርሃለሁ።
Thank you። በቃ በደንብ አንብቢያት። I think ምን ነበር እሰራለሁ ያልሽ?
ምንም አላልኩህም።
Serious?
የራሴ የሆነች ትንሽ እንግዳ አለች።
ታዲያ እንዴት ነው ለቀረጻ የሚሆን ለልምምድም ጊዜ ይኖርሻል?
አታስብ፣ ለትወናውም ቢሆን በቂ ጊዜ አለኝ።
Thank you። እንደዚህ አይነት ሙሉ ጊዜው የሚሰጥ ተዋናይት ነው ያጣነው። Thank you በጣም። ባልሳሳት ግን መጽሐፍ ታነቢያለሽ አይደል?
አዎ አነባለሁ። ያው ማንበብ ያለብኝን ያህልና ማንበብ የምፈልገውን ያህል አይደለም እንጂ አነባለሁ።
ስለተገናኘን በጣም ደስ ብሎኛል። Nice to meet you።
እኔም በጣም ደስ ብሎኛል።
እንግዲህ ሌሊሴን እንደምታመጫት በጣም እርግጠኛ ነኝ።
አትጠራጠር።
አንተ ያማል እንዴ?
በእናትህ ይቅርታ፣ ስራ በዝቶብኝ ነው።
መቅረት አልነበረብህም በጭራሽ። እንዴት እንዲህ ታደርጋለህ?
ይቅርታ እያልኩ እኮ ነው።
ስራ ባይበዛብኝ ባርኮት ተቀጥራ እንዴት ነው የምቀረው?
ይኸውልህ ትሰማለህ፣ ለአንዴና ለመጨረሻ ከነገ ወዲያ በዚያው ሰዓት እዛው ቦታ ቀጥሬያታለሁ። ያን ቀን ግን እንዳትቀር።
ኧረ አንድ ሰዓት ቀድሜ ነው የምገኘው። ግን እንዴት ናት?
ልጅቷ እንኳን አሪፍ ናት፣ ቆንጆ፣ አንባቢ የሆነች ተግባቢ
ወዘተ። አየህ አይደለ ግን ምን አይነት ሰው ላይ እንደወደቅኩኝ እ? ይሄ ሁሉ ነገር ከየት የመጣ ይመስላል?
መቼም ብዙ ስላልተራመስኩ እንዳትለኝ።
ዝም በል አንተ። ዝም ብለህ ጥልቅ ትላለህ እንዴ? እኔ እንደዛ አልኩ?
እኔ ብለው ግን ከአንተ ጋር
ከአንተ ጋር ምን ገና በአንድ ቀን ልታግዝላት እንዳይሆነ ብቻ አንዴ እጄ ትግባ እንጂ እንዴት እንደምቀየርና አደብ እንደምገዛ አሳያለሁ።
እስቲ መጀመሪያ ለዛ ቀን ያብቃን።
አሜን አሜን። ኧረ በእናትህ የቀጠሮ ሰዓት አልደርስም አለኝ። ረዘመብኝ እኮ።
ምን ሆናል? ገና እኮ ከ40 ሰዓት በላይ ነው የሚቀረን። እንዴ
እስከዛማ እሞታለሁ በእናትህ።
አውሬው ድመትማ በቀላሉ አይሞትም።
እስኪ አይኔን እየው፣ ምን ይታይሃል? ውስጥ ያለውን ፍቅር እኮ አይኖቼ ያሳብቃሉ። አይኔን አይተህ ፍቅሬ ገብቶ ትጠይቀኛለህ ብዬ አንተ ግን ዝም አልክ። አፈቅርሃለሁ። ተነፈስኩ፣ ልቤ ሐሴት ሞላ። ለካ ሁሉም ነገር እንደዚህ ቀላል ነበር። ፍቅርህን ብቻዬን ተሸክሜው ያው አሁን ግን አጋራው። እወድሃለሁ፣ አፈቅርሃለሁ።
ምነው ሁሉም እውነት በሆነ።
እንዴት ነበር? ጥሩ ሰራሁት?
Wow wow! በጣም አሪፍ የተጫወትሻት በእውነት ከጠበቅኩሽ በላይ።
ከምር?
ከምር በቃ አላል የፍቅር mood ኡን እንዳለ አምጥተሽዋል። ሌሊሲን አንቺ ውስጥ እያየኋት ነው። በጣም እኔ ራሱ ተመስጬ ነበር ሳይሽ ነበር እና በጣም ተመችቶኛል። በዛ ላይ ደግሞ ጥሩ የመተወን ተሰጥኦም አለሽ ከጥሩ ጸባይና መልክ ጋር ማለት ነው።
አመሰግናለሁ።
Okay፣ እዛ እያየኋቸው ነበርና ያስተካከልሻቸው ነገሮችን በጣም ተመችተውኛል። አሪፍ ናቸው።
Script ኡን በጣም ወድጄዋለሁ።
Thank you.
እንደ ሀሳብ የምሰጥህ አስተያየት ግን ሁለቱም ተዋደው መነጋገር ከሚፈሩና እሷ ፍቅሯን ከምትነግረው እሱ የእሷን ማፍቀር ሳያውቅ ብቻዋን ስትወደው ቆይታ በተለያየ መንገድ ልታሳየው ብትሞክር፣ ያንን ሳይረዳ ሲቀር ብትነግረውና ፊት ለፊት ብትጋፈጠው እሱ የተሻለ ይመስለኛል።
እስቲ በዛ መልኩ ደግሞ አየዋለሁ። እንዴት ነው ሌሊሴን ወደድሻት?
በጣም እንጂ፣ ደስ የምትል ነች። ፍቅሯ ንጹህ ነው። በጣም ነው የወደድኳት። ለዛ ነው ራሴን እሷ ውስጥ ለመክተት የሞከርኩት።
ህይወት ያለ ፍቅር ባዶ ናት፣ ምንም ናት። ፍቅር ጣፋጭ ነገር ነው።
መውደድ ባርኮትን እንዳፈቀርኳት ካወቀ ምን ሊለኝ ይችላል?
ህይወት ፈርጀ ብዙ ናት። በብዙ ጎኗ ተመልከታት።
ላገናኘው እኮ ደጋግሜ ብሞክር ስራ ምናምን እያለ ሰበብ አበዛ። ታዲያ በእኔ ይፈረዳል?
የሚገርም አጨራረስ። አንተ ሸወዱኝ ታውቃለህ። ታሪኩን አየው። ምን ሆናል? እዚህ የለም እኮ።
አለቀ እንደ ፊልም።
እኔ ቆይ ያልገባኝ ነገር ሰሞኑን ምን ሆናል? ፈዛሃል እኮ።
በቃ ትንሽ ስራ በዛ ድካሙ ምናምን ስላለ ነው ትንሽ busy ሆንኩት። ለነገሩ አንተ ራስህ የት አለህ? የለህም እኮ አንተ።
ምን እባክህ ዶላር እና ስኳር ጠፍቶ እኔ ምን አደርጋለሁ? ዋና ማጣፈጫዎቹ ከጠፉ እኔ ምን አደርጋለሁ? አይ ስቀልድ ነው። አይ እኔ ጋርም በጣም ስራ በዛ ታውቃለህ። ለዛ ነው የጠፋሁት።
Okay። እና የፍቅረኛ ጉዳይስ?
ማ የማ
ማናት?
እንዴ? ያው ትንሽ እኮ ይሄ ስራ የጀመርኩት ስራ ትንሽ እንትን ይበል gap ምናምን ይኖረውና ለዛ ብዬ ነው እንጂ ያው እደርስበታለሁ። ትንሽ ስራ busy ነኝ።
Thank you። በቃ ይሄን ነው የምፈልገው። ልመክርህ የምፈልገው ነገር ስራን አስቀድም። በቃ ስራ ስራ ነው መጀመሪያ። ማናችንም ከስራ በኋላ ነው ሁሉም ሰው እኮ የሚፈልገን ታውቃለህ። ሴትም ብትሆን ሰርተን ስኬታማ ካልሆን ማን ይፈልገናል?
አከሲ እንደዛ ነው።
አሁን ሁሉም ነገር ተስተካክሏል።
በአንቺ ደጋፊነት። አዎ።
ፊልም ስራ ግን እንዴት ደስ ይላል።
ያ በቃ ደስ ብሎሽ ሁሉ ጊዜ ሰተሽ የምትሰሪው ስራ ነው። በዛ ላይ ደግሞ አንቺ ውስጥሽ ስላለ ደስ እያለሽ ነው የምትሰሪው።
ሌሎችስ actor ኦች ታዲያ አንገናኝም እንዴ?
እ?
Rehearse አናደርግም? ተዋናዮቹ፣ ሌሎች ተዋናዮች።
ምን actor ኦች ነው እንደምትይ? ምን እባክሽ በቃ አንድ character ኡን fit የሚያደርግልኝ actress እና actor ነው ያጣሁት። የትም ቦታ audition ሰጠሁኝ፣ ምንም ላገኝ አልቻልኩም። በዛ ላይ ደግሞ ባገኛቸውም ሁሉንም ለየብቻ ጊዜ ወስጄ ማስጠናት እፈልጋለሁ እንጂ በ2 ቀን ልምምድ ምናምን ወደ ቀረጻ አልወስዳቸውም። ስራዬ መሞት የለበትም።
አይ አሪፍ። ፕሮዲውሰሩስ?
እ?
ፕሮዲውሰሩ?
ፕሮዲሰሩ ምን እባክሽ የዚህ ሀገር ፕሮዲሰር በቃ ቃል ገባልኝ፣ busy ይሆናል፣ ስልክ ያነሳም ነገ ይላል ምናምን busy busy ሆነብኝ። እኔ አሁን እንዲያውም promise ብገባልሽ ነገር ቢኖር እሱ አረገውም አላረገውም የትም ገብቼ ቢሆን ይሄ ታሪክ ለህዝብ መቅረብ አለበት። አለ ራሴ እሰራዋለሁ። Promise።
ከወሰንክ እንደምታደርገው እተማመንብሃለሁ። ደግሞ እኔም ቢሆን አግዛሃለሁ።
Thank you ባርኮት፣ በጣም ነው የማመሰግነው። እስካሁንም ጥሩ ነገር እያገዝሽ ነው። ባርኮት፣ አንድ ነገር ልንገርሽ።
ባፍህ ተናግረህ ፍቅርህን አታቅልለው። ፍቅር ከቋንቋ በላይ ነው።
እሺ እኔ ማር።
ልምምድ አይደለም አይደል?
ኧረ cut ና action የለም።
መውደድን አሁን ባርኮትን ወደድኳት ስለው እንዴት እንደሚቆጣ። ሁሉም ነገር በቀረብኝ ኖሮ ነፍሴ እኮ ለሁለት ተሰነቀች። አቦ ቶሎ መጥቶ ማህቱን አውርዶብኝ ባለቀቀኝ። እግሩ ስርም ወድቄ እለምነዋለሁ። በቃ የመጀመሪያ ፍቅሬ ናት እንጠቀኝ፣ አንተንም ማለት አለዋለሁ።
እሺ ሰላም ነው? ምን ሆነ ነው?
ምን የሆነ ነገር ውሰድ ይምጣልኝ።
ምንም አልወስድም። እኔ ስራ ጥዬ ነው የመጣሁት። ለምንድን ነው ያጣደፍከኝ?
እኮ የሆነ ነገር ውሰድና ከዛ በኋላ እናወራለን።
አረ ችግር የለውም በእናትህ ቸኩላለሁ እያልኩ አይደል? ችግር ምንድን ነው? ምንድን ነው የሆንከው? ምን?
ባርኮት።
እኮ ባርኮት ምን?
ባርኮትን ወድጃታለሁ። በቃ አፍቅሬያታለሁ።
ጉድ ጉድ ጉድ! አንተ እኮ ልክ እንደ ወንድሜ ማለት ነው። የወደድኳት ልጅ ጋር አማላጅ ብልክ እንዴት ወደድኳት ምናምን ትለኛለህ?
ምን መሰለህ መውደድ እኔ
እና ትጥራ እባክህ። አንተ ከመቼ ጀምሮ ነው ፍቅር ምናምን የምትለው?
በቃ ማለት ባርኮትን ስቀርባት ስለምዳት ቃላ ስግባባት ሳላስበው ወደድኳት። በዛ ላይ ደግሞ በጣም አሪፍ ልጅ ናት።
እሱን አትነግረኝም በእናትህ። በጣም ታሳዝናለህ። እሺ እኔ ከአንተ ይሄን አልጠብቅም ነበር።
በቃ መውደድ በጣም ይቅርታ፣ ግን ያው አንተ ብዙ አማራጭ ስላለ።
ምን አገባ ስለ እሱ ምን አገባ አንተ? ደግሞ አያፍርም ይቅርታ ምናምን ይላል እንዴ? በጣም ነው የማዝነው። ዶና ሴቴ ጉድ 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 ስለ የሀገር ውስጥ ጉድ መስሎ ደነበርክ አይደል? አየህ በጣም ተራርቀናል ማለት ነው። የውጭውን ጉድ ነው ያልኩህ። GOOD ገባሽ? እኔ አሁን ስለ ባርኮት የማስብበት ጊዜ የለኝም። አቤት መስሪያ ቤት የመጣችዋን ሴት ብታያት ቁመናዋ፣ አነጋገሯ፣ አሳሳቋ ምናምን ትገላለች። ባርኮት አሪፍ ልጅ ናት። ስለዚህ ለምን አትወስዳትም? እንኳን አፈቀርኩ ወንድሜ አባት። ይሆናል። በል እንግዲህ እኔም ወደ ስራዬ ወደ ቺኳ። አንተም መልካም የፍቅር ዘመን ይሁንልህ። ቻው።
እንዴት ነው?
አንቺ ምድር በጣም ሙክክ ብሎልሻል። እሺ መናገር አቅቶት ሁሉ ሲንተባተብ፣ ግን ወንድም ጓደኛዬን ለአንቺ ስለሰጠሽ በጣም ደስ ብሎኛል።
ወይኔ እኔ ፍቅር ሲያሳዝን።
ባይሆን ሌላኛውን ስልትሽን ተጠቀሚ።
ከዚህ በፊት ከባርኮት ጋር ትተዋወቃላችሁ አይደል? ባርኮት የፊልም ጽሑፍ አላት። በዛ ላይ መተወን እንደምትፈልግ ሰዎች ነግረውኛል። ቅረባትና የሚሰራ ፊልም አለ cast ላርግሽ ምናምን በላት። ከዛ እኔንም cast አድርገኝ በቃ። ስማ፣ እንደውም ያንተ script አለ አይደል እንዴ? እሱ ላይ በቃ cast አድርጋ ትተውን። ለባርኮት ያልሆነ ደግሞ ይቀዳደድ በእናትህ።
የሚገርመው አንተ እንዲህ ቆንጆ ልጅ ናት እንዴ?
ጸባያስ?
ጸባይን ደግሞ የታወቀ አንተ።
ያው።
ውይ መውደድዬ፣ ስለተባበርከኝ በጣም ነው የማመሰግነው። በሀሳቤ ተስማምተህ።
መተባበር ምን ዋጋ አለው ብለሽ ነው? ያቺ ጓደኛሽን እስኪ አንቺም ጀባ በይ።
በል ስለ እሱ እንነጋገርበታለን። አሁን ልግባ።
እሺ እናወራለን በቃ። እሺ ቻው ባርኮት፣ bye።
ቻው፣ በቃ አመሰግናለሁ።